የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።
የተባበሩት መንግስታት ድርጅት የኤርትራና የኢትዮጵያ ወታደሮች የግፎች ጥግ የተባለለትን ወንጀል በምርመራው ሳያካትት ምርመራውን እንደጨረሰ መግለጹን እንደማይቀበለው የትግራይ መንግስት አስታውቋል። ጤና ይስጥልኝ፣ እንደምን አደራችሁ። የማለዳ ወግ ፕሮግራማችን አሁን ጀምሯል። እንደተለመደው የሀገር ውስጥና የውጭ ዜናዎችን አጠናቅረን ወደ እናንተ ለማድረስ ዝግጅታችንን አጠናቀን በሰዓታችን ተገኘን። በቅድሚያም አበይት ርዕሶቹን። በትግራዩ የዘር ማጥፋት ወንጀል ምርመራ ስራ ላይ የኢትዮጵያ ሰብአዊ መብት ኮሚሽን ተሳትፎ በፍጹም እንደማይቀበሉት ዶክተር ደብረጽዮን ስለማስታወቃቸው፣ የአብይ አገዛዝ የትግራዩን ከበባ ወደ አፋርና አማራ ክልሎችም እንዳስፋፋው ስለመገለጹ፣ በወረራው ምክንያት 80% የትግራይ ጤና ተቋማት ከጥቅም ውጭ ስለመሆናቸው፣ የጎዳ ጠርሙስና ብርጭቆ ማምረቻ ፋብሪካ በኤርትራ ወታደሮች የ1.7 ቢሊዮን ብር ውድመት እንደደረሰበት ስለማስታወቁና ግብፅ የህዳሴው ግድብ የሞትና የህይወት ጉዳይ እንደሆነ ስለመግለጿ በዝርዝር እንነግራችኋለን። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና ስናልፍ በትግራዩ ዘር ማጥፋት ወንጀል ማጣራት ስራ ላይ የኢትዮጵያ ሰብአዊ መብት ኮሚሽንን ተሳትፎ በፍጹም እንደማይቀበሉት የትግራይ መንግስት ፕሬዝዳንት አስታውቀዋል። ፕሬዝዳንቱ ዶክተር ደብረጽዮን ገብረ ሚካኤል አዲስ አበባ ለሚገኙት የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የምስራቅ አፍሪካ ተወካይ ማርሴል ኦክፖቫ በላኩት ደብዳቤ ወንጀልን ከወንጀለኛ ጋር ማጣራት ተቀባይነት የለውም ብለዋል። በትግራይ በወራሪዎቹ የተፈጸሙት የዘር ማጥፋት፣ በሰብአዊነት ላይ የተፈጸሙ የሰብአዊ ድርጊቶች፣ የጦር ወንጀልና መንግስት መራሽ የጥላቻ ወንጀል ገለልተኛ በሆነ ዓለም አቀፍ ተቋም መጣራት እንደሚገባው ያስታወሱት ዶክተር ደብረጽዮን የተባበሩት መንግስታት ድርጅት የመንግስትን ወንጀል በተደጋጋሚ እየሸፋፈነ የሚገኘውን የኢትዮጵያ ሰብአዊ መብት ኮሚሽን ያካተተ ምርመራ ማድረጉ የገለልተኝነትና የተአማኒነትን መርህ የጣሰ ነው በሚል ውድቅ አድርገውታል። ኢሰመኮና ኮሚሽነሮቹ የብልጽግናና የጌታቸውን የኤርትራ ጦር አስከፊ ግፍና ዓለም አቀፍ ወንጀል ለመደባበቅ በተደጋጋሚ የተሳሳተ መረጃ ሲሰጥኑ ነበር። ይባስ ብለውም በማይረባ ተልካሻ ምክንያቶች እጅግ ዘግናኝ ግፍ የተፈጸመባቸውን አካባቢዎች በምርመራው እንዳይካተቱ በማድረግ ግልጽ ውግንናውን በማሳየቱ የትግራይ መንግስት ምርመራውንም የተደረሰበትንም ውጤት በጽኑ እንደሚቃወመው አስታውቀዋል። በምርመራው ስራ ላይ የግፉ ሰለባዎች ድምፅ እንዳይሰማ በማፈንና ጄኔቫ ድረስ ሄዶ በአደባባይ የላከውን መንግስት ወንጀል ለማድበስበስ መሞከሩ የኢሰመኮን ሚና በግልጽ ያመላከተ በመሆኑ ተደረገ የተባለው ምርመራ እንዳልተደረገ ይቆጠራል ብለዋል ፕሬዝዳንቱ። የተባበሩት መንግስታት ድርጅት የትግራዩን የዘር ማጥፋት ወንጀል ለመመርመር ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በጋራ ሰራሁት ባለው የመስክ ጥናት በኢትዮጵያና በኤርትራ ወታደሮች ከፍተኛ ጭፍጨፋ የተፈጸመባቸው የአክሱም፣ የማህበረ ዴጎ፣ የማርያም ደንጎላት፣ የሐውዜንና የሌሎችም ግፎች አለመካተቱ ከፍተኛ ተቃውሞ እንዳስነሳና የምርመራውን ጎደለነት ያጋለጠ መሆኑን መዘገባችን ይታወሳል። ምርመራው በዓለም አቀፍ ገለልተኛና ተአማኒ መርማሪ ቡድን በጥልቀት በድጋሚ እንዲካሄድ በመጠየቅ የትግራይ መንግስት አስፈላጊውን ድጋፍ እንደሚያደርግም ፕሬዝዳንቱ ቃል ገብተዋል። የአሜሪካ መንግስትም ቀደም ብሎ ባወጣው መግለጫ የኢሰማኮ በምርመራው መሳተፍ የተባበሩት መንግስታት ድርጅት መርህን የጣሰ በመሆኑ ገለልተኛ ነው ብሎ ለመውሰድ እንደሚቸገር በመግለጽ ድርጊቱን መቃወሙ ይታወሳል። አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች እና ሌሎችም ተቋማት የምርመራው ስራ ገለልተኝነት ላይ ጥያቄ በማንሳት ሲሞግቱ መቆየታቸው መዘገባችን ይታወቃል። የአብይ አገዛዝ በትግራይ ላይ እያካሄደ ያለውን ረሃብን እንደ ጦር መሳሪያ የመጠቀም ወንጀል በአማራና በአፋር ክልሎችም ማስፋፋቱ ተጠቆመ። የትግራይ መንግስት ፕሬዝዳንት አማካሪና የህወሀት ስራ አስፈጻሚ አባል ታጋይ ጌታቸው ረዳ በህጋዊ ትዊተር ገጻቸው ባሰፈሩት ጽሑፍ አብይ አህመድ ከነ ግብረአበሮቹ በትግራይ ላይ የፈጸመው የሰብአዊ ቀውስ በአስከፊ ሁኔታ ቀጥሏል ብለዋል።
የብልጽግና አገዛዝ ረሃብን እንደ ጦር መሳሪያ እየተጠቀመበት በመሆኑም በላይ የውጭ አገር ሰዎችን ለማደናገሪያነት እያዋለው እንዳለም ጠቁመዋል። በጦር ግንባር ያላሸነፈውን ሕዝብ በረሃብ ለመቅጣት ለጋሽ ድርጅቶች ለትግራይ ሕዝብ የላኩትን እርዳታ በማገት ታሪክ የማይረሳው ግፍ ብልጽግና እየፈጸመ እንዳለም አስታውሰዋል። በተመሳሳይ የትግራይ መከላከያ ሰራዊት በተቆጣጠራቸው የአማራና የአፋር ክልሎች ዞኖች የብልጽግና ፋሽስት አገዛዝ ቴሌኮሙኒኬሽን፣ ኢንተርኔትና ኤሌክትሪክ በመቁረጥ አገልግሎቱን እንዳያገኙ እያደረጋቸውም እንዳለ ታጋይ ጌታቸው ተናግረዋል። ችግሩ በወሎ፣ በጎንደርና በአፋር በከፋ ሁኔታ ይገለጻል ያሉት ታጋይ ጌታቸው በተቆጣጠርንባቸው አካባቢዎች ያለውን የምግብ ክምችት ህብረተሰቡ በመረጣቸው ሰዎች እንዲከፋፈለው እያደረግን ነው ብለዋል። የትግራይ መንግስትና ሰራዊት በተቆጣጠረባቸው የሌሎች ክልሎች ዓለም አቀፍ ማህበረሰብ የሚሰጠው እርዳታ ካለ አስፈላጊውን ትብብር ለማድረግ መዘጋጀታቸውንም አስታውቀዋል። በመላ አገሪቱ ላለው ችግር ኃላፊነቱን በሙሉ የሚወስደው የአብይ አገዛዝ ቢሆንም ችግሩን ለመፍታት የትግራይ መንግስትና ህዝብ ገንቢ ሚና እንደሚጫወቱም ይፋ አድርገዋል። በፋሽስቱ አብይ አህመድና ተባባሪዎቹ ወረራ ምክንያት 80% የትግራይ ጤና ተቋማት አገልግሎት መስጠት እንዳልቻሉ የትግራይ መንግስት የውጭ ጉዳይ ጽሕፈት ቤት ገለጸ። ጽሕፈት ቤቱ በየሳምንቱ በትግራይ የተፈጸሙ አበይት ክንውኖችን ይፋ በሚያደርግበት ሪፖርቱ እንደገለጸው ወራሪዎቹ የኢትዮጵያና ኤርትራ ወታደሮች እንዲሁም የአማራ ተስፋፊ ሚሊሻዎች ሆን ብለው የትግራይን የጤና ተቋማት ዘርፈዋል፣ አውድመዋልም ብለዋል። በዚህም ምክንያት በአሁኑ ወቅት በተቆራረጠ ሁኔታ አገልግሎት እየሰጡ ያሉት 20% ብቻ ናቸው። እነሱም ቢሆኑ በትግራይ ባለው የኤሌክትሪክ መቋረጥና የመድኃኒት እጥረት የተነሳ በቂ አገልግሎት መስጠት አልቻሉም። ከዚህ በተጨማሪ ወራሪዎቹ 31 የጤና ባለሙያዎችን በግፍ ሲገድሉ 74 የሚሆኑትን ደግሞ ማቁሰላቸውንም ጽሕፈት ቤቱ ገልጿል። ከጦርነቱ በፊት በከፍተኛ ደረጃ የአምቡላንስ አገልግሎት ሲሰጥ የቆየ ቢሆንም ወራሪዎቹ አምቡላንሶቹን በመዝረፋቸውና በማውደማቸው በአሁኑ ወቅት አገልግሎቱ ወደ 14% ማሽቆልቆሉንም ጽሕፈት ቤቱ አስታውቋል። በትግራይ ያለው አጠቃላይ የጤና ሽፋን በወረራው ባሽቆለቆለበት በአሁኑ ወቅት ወረርሽኝ ቢነሳ ከፍተኛ እልቂት ሊከሰት ስለሚችል የዓለም ጤና ድርጅት ለጉዳዩ ትኩረት እንዲሰጠውም ጽሕፈት ቤቱ ጠይቋል። በሰብአዊ እርዳታ ዘርፍ ከ10 ቀናት በፊት ለአንድ ቀን የምትውል የዓለም ምግብ ፕሮግራም ድጋፍ ከመጣ በኋላ እስካሁን የመጣ ተጨማሪ እርዳታ የለም። ይህም በረሃብ አደጋ የሚሞቱ ነዋሪዎችን ቁጥር በፍጥነት እንደሚጨምረውም ጽሕፈት ቤቱ በማሳወቅ የሚመለከታቸው አካላት የከፋ አደጋ ሳይደርስ የቻሉትን እንዲያደርጉም ጥሪ አቅርበዋል። ብልጽግና የእርዳታ እህልን የፖለቲካ መሳሪያ አድርጎ እየተጠቀመበት እንዳለ መዘገቡ ይታወሳል። በአዲግራት አካባቢ የሚገኘው የጎዳ ጠርሙስና ብርጭቆ ማምረቻ ፋብሪካ በኤርትራ ሰራዊት ሙሉ ለሙሉ መዘረፉና መውደሙ ተገለጸ። የፋብሪካው ተወካይ አቶ ኢድሪስ መሐመድ ከትግራይ ቴሌቪዥን ጋር በነበራቸው ቆይታ ግንባታውና የማሽን ተከላው ተጠናቆ የሙከራ ምርት ላይ ደርሰው የነበረው የጠርሙስና የብርጭቆ ፋብሪካ የ1.7 ቢሊዮን ብር ኪሳራ ደርሶበታል። የኤርትራ አራዊት ሰራዊት መዝረፍ የሚችለውን ማሽነሪዎች ከዘረፈ በኋላ ሕንፃውንና ቀሪ ማሽኖቹን በድማሚት ቦምብ እንዳወደማቸውም ተወካዩ አስረድተዋል። ፋብሪካው የትግራይ የኢንዱስትሪ ልማት ያፋጥናሉ በሚል በከፍተኛ ጉጉት ሲጠበቁ ከነበሩት ፋብሪካዎች መካከል አንዱ ሲሆን ከደረሰበት ጉዳት የተነሳ እንደ አዲስ ሊገነባ ግድ እንደሚልም ተጠቁመዋል። ይኸው ለ400 ሰዎች ቋሚ የስራ ዕድል ፈጥሮ የነበረው ፋብሪካ ፈርሶ አይቀርም፣ እንደገና እንደ አዲስ ገንብተን የትግራይን ሕዝብ እድገት እናረጋግጥባታለን ብለዋል ተወካዩ። የኤርትራ ሰራዊት በጎዳ የጠርሙስና ብርጭቆ ማምረቻ ፋብሪካ አካባቢ 19 ሰላማዊ ወጣቶችንና አንድ አዛውንትን በግፍ መጨፍጨፉ ዓለም አቀፍ የመገናኛ ብዙሃን ጭምር መዘገባቸው ይታወሳል። ፋሽስቶቹ የኤርትራና የኢትዮጵያ ሰራዊት አባላት ከአማራ ታጣቂ ጋር በመተባበር በትግራይ የነበሩትን በርካታ የህዝብ የመንግስትና የግለሰቦችን ፋብሪካዎችና ንብረቶች ማውደማቸው መዘገቡ ይታወሳል። በመጨረሻም የግብፁ ፕሬዝዳንት አልሲሲ የህዳሴው ግድብ ጉዳይ አገራቸው የመኖርና የሞት ዕጣ ፈንታ አድርጋ እንደምትመለከተው ገልጸዋል። ፕሬዝዳንቱ ይህን የገለጹት የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔትን በሸርሜል ሼክ ተቀብለው ባነጋገሩበት ወቅት ነው። ከጠቅላይ ሚኒስትሩ ጋር በሁለትዮሽ፣ በእስራኤል ፍልስጤም፣ በእስራኤል አረቡ ሀገራትና በዋናነት በህዳሴው ግድብ ዙሪያ በግልጽ ተነጋግረናል ነው ያሉት አልሲሲ።
ጠቅላይ ሚኒስትሩ በግድቡ ዙሪያ ግብጽ ባላት አቋም ላይ የጋራ ግንዛቤ እንዲኖራቸው መደረጉንም አልሲሲ ተናግረዋል። በድርድር ላይ የተመሰረተ አስገዳጅ ሕግ እንዲወጣ ሀገራቸው እንደምትፈልግም ለጠቅላይ ሚኒስትሩ ነግረዋቸዋል። አልሲሲ ቀደም ብለው ኢትዮጵያ የውሃ መጠኔን ብትቀንስ ግድቡን አፈነደዋለሁ በማለት ማስፈራራታቸውና ጦራቸው ከሱዳን ጋር ተደጋጋሚ ወታደራዊ ልምምድ ማድረጉ የሚታወስ ነው። እኛም ለዛሬ የያዝናቸውን ዜናዎች በዚሁ አበቃን። ሰላም።
የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።